በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክቡር አባታችን መጋቤ ሐዲስ ቆሞስ አባ ታዴዎስ የደብራችን ዋና አስተዳዳሪና የመንጋው ጠባቂ፣ ክቡር መምህራችን መምህር ይትባረክ ኃይለ ኢየሱስ የደብራችን የአብነት መምህርና የስብከተ ወንጌል ክፍል ኃላፊ፣ ክቡር ቄሰ ገበዝ ቀሲስ ብርሃኑ ኃይሌ፣ እንዲሁም አባቶችና እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ቆያችሁ? አሜን። የዘመናት ባለቤት የሰራዊት ጌታ እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ ቅዱስ ቃሉ በሚነገርበት፣ ቅዱስ ሥጋውን በምንበላበት፣ ክቡር ደሙን በምንጠጣበት፣ የከበረ ሕያው ቃሉን በምንማርበት ቤተ መቅደስ ያሰባሰበን የአባቶቻችን አምላክ ስሙ ለዘላለም የከበረና የተመሰገነ ይሁን። ለወላዲተ አምላክ ለእመቤታችን ምልዕተ ጸጋ ምልዕተ ውዳሴ ምልዕተ ክብር ናትና ለእርሷ ክብር ምስጋና ይድረስልን። ላከበራቸው ለቅዱሳን ሁሉ እንደየክብራቸው ክብር ይገባቸዋል። ክብር ምስጋና በድጋሚ ይድረስልን። እግዚአብሔር እንደወደደና እንደፈቀደ የቃሉን በር እንዲከፍትልን የውስጣችንን ጓዳ የሕሊናችንን ሰሌዳ የሚያውቅ፣ የተሰበረውን የሚጠግን፣ የደከመውን የሚያበረታ፣ የታመሙትን የሚፈውስ፣ የተራቡትን የሚያበላ፣ የተጠሙትን የሚያጠጣ፣ የታረዙትን የሚያለብስ፣ በበሽታ የታሰሩትን መድኃኔ ዓለም የሚፈታ ነውና እኛንም ቃሉን እንዲያሰማን፣ በቃሉ ውስጣችን እንዲጎበኝልን፣ በቃሉ ውስጣችንን እንዲያረካልን የቃሉ ባለቤት ይፍቀድልን። ያሬዳዊ ዝማሬ እንዘምርና ወደ ዕለቱ ወንጌል ትምህርተ ወንጌል እንሄዳለን። ቀዋምያ ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል። ቀዋምያ ለነፍሳት እሙንቱ ሊቃናት ዑራኤል ለሣህል ይትፌነዉ ለሣህል እምኀበ ልዑል። ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል። ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል። ይትፌነዉ ለሣህል፣ ይትፌነዉ ለሣህል እምኀበ ልዑል። ይትፌነዉ ለሣህል፣ ይትፌነዉ ለሣህል እምኀበ ልዑል። ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል። ቀዋምያን ለነፍሳት እሙንቱ ሊቃናት ዑራኤል ወሩፋኤል። ይትፌነዉ ለሣህል፣ ይትፌነዉ ለሣህል እምኀበ ልዑል። ይትፌነዉ ለሣህል፣ ይትፌነዉ ለሣህል።
ደስ ካላችሁ እግዚአብሔርን አመስግኑ። አይ ደስ ካላችሁ ነው ያልኩኝ። እግዚአብሔር እንደወደደና እንደፈቀደ የትምህርታችን መነሻ የሚሆነው መዝሙረ ዳዊት መዝሙር 49 ቁጥር 3 ቅድም በቅዳሴው መካከል የተነበበ ወይም በዜማ የተባለ ምስባክ ይባላል። ከቅዱስ ማቴዎስ ወንጌል ደግሞ ምዕራፍ 25 ቁጥር 31 ጋር የሚገናኝ ስለሆነ በዚህ ኃይለ ቃል እግዚአብሔር እንዲያስተምረን የጉባኤ አምላክ፣ የምዕመናን አምላክ፣ የቤተ ክርስቲያን አምላክ ይርዳን። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ። እግዚአብሔር በገሃድ በግልጥ ይመጣል። ወአምላክነሂ ኢያረምም፣ መጥቶም ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ ነበልባለ እሳት ይነዳል። እግዚአብሔር በገሃድ በግልጥ ይመጣል። መጥቶ ዝም አይልም፣ ይናገራል። መጥቶ ዝም አይልም፣ ይፈርዳል። መጥቶ ዝም አይልም፣ ፍርዱን ይናገራል። ምዕመናንን ወዳጆቹን ያቀርባል። የእሱን ወዳጆች ያልሆኑትን ደግሞ ሁሩ እምኔየ፣ ከኔ ሂዱ ብሎ ያሰናብታል። ኑ ወደ እኔ ይላል። የእሱ ያልሆኑትን ደግሞ ያሰናብታል ነው የሚለው። ወደ እሱ እንድንቀርብ ኑ እንዲለን እግዚአብሔር አምላካችን ይርዳን። ኑ ኀቤየ፣ የአባቴ ወዳጆች ኑ ወደ እኔ ብሎ በቀኝ ያቆማቸዋል። ቁመተ የማን በቀኝ በኩል መቆም፣ ዕሴተ ጻድቃን ዋጋ መቀበል፣ እነዚህን እንማማራለን ዛሬ። አስቀድሞ ነቢየ እግዚአብሔር ዳዊት እግዚአብሔር እንደሚመጣ፣ እግዚአብሔር ወደዚህ ዓለም ይመጣል። እንግዲህ ከዚህ ቀደም አንድ ጊዜ መጥቷል። አንድ ጊዜ መጥቷል። ከሰማየ ሰማያት ወርዷል። ከድንግል ማርያም ተወልዷል። በቀራንዮ አደባባይ ተሰቅሎ ዓለምን አድኗል። ሦስት መዓልት ሦስት ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ ድል ነስቶ ወደ ሰማይ ተመልሷል፣ አርጓል። ነገር ግን ሲያርግ ደግሞ ዝም ብሎ አልሄደም። ክርስቲያኖች፣ ዝም ብሎ እንዲሁ ጥሎን አልሄደም። መስቀሉን ሰጥቶናል፣ ስጋውን ሰጥቶናል፣ ደሙን ሰጥቶናል። መስቀሉን፣ ስጋውን፣ ደሙን፣ ወንጌሉን፣ ቤተ ክርስቲያንን ሰጥቶን ነው የሄደው። ልብ በሉ ክርስቲያኖች። ስለዚህ ስጋዬን እየበላችሁ ኑሩ፣ ደሜን እየጠጣችሁ ኑሩ፣ ወንጌል እየተማራችሁ መስቀል እየተሳለማችሁ ኑሩ፣ ዳግመኛ እመጣለሁ ብሏል። ምን አለ? ተናገሩ እስኪ። ዳግመኛ ምን እላለሁ? ስለዚህ ባለ ቀጠሮ ነን ማለት ነው። ባለ ተስፋዎች ነን። ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም፣ አያልፍም። ዳግመኛ እመጣለሁ ይላል። ታዲያ የማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ እንዲህ ይላል፣ የሰው ልጅ በጌትነቱ ቅዱሳን መላእክትን አስከትሎ በሚመጣበት ጊዜ ያን ጊዜ በጌትነቱ ዙፋን ይቀመጣል። አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛ በጎቹን ከፍየሎች እንደሚለይ እየራሳቸው ይለያቸዋል። በጎቹን በቀኙ በኩል ያቆማቸዋል። በጎችን በቀኙ በኩል ፍየሎችን በግራው እንደሚያቆም ያቆማቸዋል ነው የሚል። ስድስት ጥያቄዎች አሉ። ስንት ጥያቄዎች አልኳችሁ? አቤት። አዎ፣ እኒህን እናያቸዋለን። እግዚአብሔር እንዲፈቅድልን ማስተዋሉን ያድለን። አሁን ያለነው የእግዚአብሔርን ቃል እየሰማን ነው። የማንን ቃል ነው? በካሜራ እይታ ውስጥ አይደለንም ያለነው። በማን ውስጥ ነው ያለነው? አቤት። ብዙ ሰዎች በካሜራ እይታ ውስጥ ናችሁ ሲባሉ ራሳቸውን ያስተካክላሉ። የእግዚአብሔርን ቃል እየተማራችሁ ነው ሲባሉ ደግሞ ልቡናቸው ሌላ ቦታ ይሰዳሉ። አዎ፣ ለዚያ የምናደርገውን ዝግጅት ያህል ሕሊናችን አይዘጋጅም። ስለዚህ ያለነው በእግዚአብሔር እይታ ውስጥ ነው። በእግዚአብሔር ምሕረት ውስጥ ነው። ሰዓቱ የእግዚአብሔር ነው። ቃሉም የእግዚአብሔር ነው። የሚያስተምረንም ራሱ እግዚአብሔር ነው። ስለዚህ ማስተዋል አለብን ክርስቲያኖች፣ ሕሊናችንን መሰብሰብ አለብን። አንዳንድ ጊዜ አካላችን እዚህ ተቀምጦ ሕሊናችን ሌላ ቦታ ዕቃ ያሰናዳል፣ ያወጣል፣ ያገባል፣ ይበራል፣ ይወጣል፣ ይገባል። ስለዚህ እዚህ መሆን አለብን ነው። ከቃሉ ጋር እንድንሆን እግዚአብሔር ይርዳን። በቀኝ በኩል ያሉትን እንዲህ ይላቸዋል። ያን ጊዜ ንጉሥ በቀኙ ያሉትን እንዲህ ይላቸዋል፣ አባቴ የባረካችሁ ዓለም ሳይፈጠር ያዘጋጀውላችሁን መንግሥተ ሰማይ ትወርሱ ዘንድ ኑ፣ ተርቤ አብልታችሁኛል ይላል። ምን ብዬ ተናገሩ እስኪ። ተርቤ ምን ብላችኋል? አብልታችሁኛል። ርህብኩ አብላዕክሙኒ፣ በተራብኩ ጊዜ። ረሃብ ከባድ ነው ታውቃላችሁ። ረሃብ አካልን ይቀያይራል። ረሃብ ዓይን ያጠፋል። ረሃብ ጆሮ ያደነቁራል። ረሃብ እጅ እግር እንዳይራመድ ያደርጋል። ረሃብ እየበዛ እየበዛ በሄደ ቁጥር የሚራመደውን እስርስር ያደርጋል። ረሃብ አካልን አጥንትን እንዲቆጠር ያደርጋል። ልብ በሉ፣ ዘመኑ የረሃብ ዘመን ነው፣ በተለይ በሀገራችን። እግዚአብሔር በቸርነቱ ይመግባቸው። ስለዚህ ተርቤ ምን ብላችሁኛል? አብልታችሁኛል። በአርአያየ፣ በእኔ አምሳል በእኔ አርአያ የተፈጠረውን ሰው በተራበ ጊዜ ማብላት ማንን ማብላት ነው? ማንን ማብላት ነው? እግዚአብሔርን ማብላት ነው። የተራበ ወንድሙን፣ የተራበ እህቱን፣ የተራበች እህትን የሚያበላ፣ የተራበ አባትን የሚመግብ፣ የተራበች እናትን የሚመግብ፣ የተራቡ ሕፃናትን የሚመግብ ማንን ይመግባል? ማንን ይመግባል? እግዚአብሔር። አንድ ራብተኛ ስታበሉ እግዚአብሔርን እየመገባችሁ እያጎረሳችሁ እንደሆናችሁ አስተውሉ። አንድ ረብተኛ ደግሞ እንዲሁ ብናልፈው እግዚአብሔርን አልፈነዋል። እግዚአብሔር ተርቦ ተቀምጦ እያየነው ባላየ አልፈነዋል። ስለዚህ እግዚአብሔር ማስተዋሉን ያድለን። ክርስቲያኖች በደንብ ያዙ፣ በኋላ እናየዋለን በደንብ አድርገን ማለት ነው። ተርቤ አብልታችሁኛል አንድ ነው። ተጠምቼ ደግሞ ምን ብላችሁኛል? ንገሩኝ እስኪ።
ተጠምቼ አጠጥታችሁኛል። እግዚአብሔር ይጠማል። ማን ይጠማል? ውቅያኖስ የማን ነው? የእግዚአብሔር ነው። ይሄ ከላይ የተዘረጋው ሰማይም ውሃ ነው። ፀሐይ፣ ጨረቃ፣ ከዋክብት የሚመላለሱበት ውሃ ነው። ግን እግዚአብሔር ይጠማል። የሰዎች መጠማት፣ የሰዎች ጉሮሮ መድረቅ እግዚአብሔር ያን ጊዜ ተጠምቷል። ተጠምቻለሁ፣ እባክህ ውሃ አጠጣኝ፣ እባክህ ውሃ አጠጣኝ፣ ጉሮሮዬ ደርቋል፣ ውስጤ ተቃጥሏል፣ ውስጤ ነዷል እያለ ያንን አለማጠጣት እግዚአብሔርን አለማጠጣት ነውና፣ ስለዚህ እናንተ ግን ይላቸዋል በቀኝ የቆሙትን በጎቹን ብራብ አበላችሁኝ፣ ብጠማም አጠጣችሁ ይላል። ሶስተኛው እንግዳ ብሆን ተቀብላችሁኛል ይላል። ምን ብሆን? አቤት እንግዳ ስደተኛ ነው ታውቃላችሁ። እንግዳ ማደሪያ የሌለው ነው። እንግዳ ዘመድ የሌለው ነው። እንግዳ ተቀባይ የሌለው ነው። እንግዳ ለሀገሩ ባዕድ የሆነ፣ ለሀገሩ እንግዳ የሆነ፣ ለሰውም ባዕድ የሆነ፣ መውጫውን መግቢያውን የማያውቅን ሰው ያንን መንገድ ማሳየት፣ መንገድ መምራት፣ ብቻ ቢያገኝ ማብላት ማጠጣት እግዚአብሔርን መርዳት፣ እግዚአብሔርን ማጠጣት ነው። እግዚአብሔርማ ሰማይ መቀመጫው ምድር መረገጫው አይደለም እንዴ? ሰማይኒ መንበርየ ወምድርኒ መከየደ እገርየ። ሰማይ መቀመጫዬ ዙፋኔ ነው፣ ምድርም ደግሞ መረገጫዬ ነው። ጉሙ ደመናው የእግሩ ትቢያ ነው። የት ነው ይላል። ነገር ግን ለወንድሞቻችሁ ለሰው በአርአያ እግዚአብሔር በአምሳለ እግዚአብሔር ለተፈጠረ ለዚያ እንግዳ ማደሪያ መንገድ ምልክት ብትነግሩት ለእኔ ያደረጋችሁት ነው ብሏል ኢየሱስ ክርስቶስ። ይሄ ስንተኛ ሆነ ማለት ነው? አቤት ታርዤ አልብሳችሁኛል። ዐረቁ ወአልበስክሙኒ። ታርዤ ማለት እርቃኔን ሆኜ እምለብሰው አጥቼ መቀየሪያ አጥቼ። እኛ ብዙ ልብስ ሊኖረን ይችላል፣ ግን ምንም ልብስ የሌላቸው ደግሞ ሰዎች አሉ። ታዲያ እሱማ መጎናጸፊያው እኮ እሳት ነው። ልብሱ እሳት፣ ክዳኑ እሳት። መጎናጸፊያው እሳት ነው፣ ክዳኑ ቀሚሱ እሳት ነው። ነገር ግን ለተራበው፣ ለተጠማው፣ ለእንግዳው እንዳደረጋችሁት ደግሞ የተራቆተውን ማልበስ ማንን ማልበስ ነው? ሰው የማን ሕንፃ ነው? የማን ሕንፃ ነው? ለሕንፃ ሰብ ሰው መጋረጃ ያበጃል አይደለም? የቤታችን መጋረጃ አለው የለውም? ታዲያ ሰው እንዴት እርቃኑን ይሆን? ሰው መጋረጃ ያስፈልገዋል፣ ቀሚስ ያስፈልገዋል፣ ክዳን ያስፈልገዋልና ብታረዝ አላለበሳችሁኝም ይላል። ብታረዝ ስንት ቀረ? ታምሜ በሉ ጎብኝታችሁኛልና፣ ደወይኩ ወሐወጽክሙኒ፣ ብታመም ጎብኝታችሁኛል። ልብ በሉ፣ የታመመን መጠየቅ ማንን መጠየቅ ነው? ብዙ ሰው ታሞ የእግዚአብሔር ድምፅ ይርበዋል። የሰው ድምፅ ይርበዋል። የሰው ድምፅ እኮ ይርባል። የሰው ገጽ ማየትም ይርባል። የታመመን እግዚአብሔር ይማር ነው አይደል? ማን ይማር ነው የሚባለው? ሌላው እኮ ምክንያት ነው እንጂ የሚያድን ማን ነው? የሚፈውስ ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር ይማርህ፣ እንዴት ዋልክ? የዋለውን አያሳድርብህ፣ ያደረውን አያውልብህ ብሎ መጠየቅ ማንን መጠየቅ ነው? ለእኛ ሲል የታመመውን ለእኛ ሲል የታሰረውን መድኃኔዓለምን መጠየቅ ነውና የመጨረሻው ታስሬ ወደ እኔ መጥታችሁ አነጋግራችሁኛልና ምን ብዬ? አዎ ተሞቃሕኩ ወመጻእክሙ ወነበብክሙኒ። ታስሬ የታሰረውን መጠየቅም እግዚአብሔር ያስፈታል። በድለህ ከሆነ እግዚአብሔር ይቅር ይበልህ። ያለ በደል ታስረህ ከሆነ፣ ያለ በደል ተፈርዶብህ ከሆነ ማን ይማርህ? ያለ በደላቸው የሚታሰሩ ሰዎች አሉ። በደለኞች ሳይታሰሩ፣ የበደሉ ሳይታሰሩ፣ የተበደለው የተገፋው ይታሰራል። ስለዚህ ያንን መጠየቅ ይገባል። የታሰረውን እንዲረጋጋ፣ እንዳያዝን፣ ለሰማዕትነት፣ ለአገልግሎት፣ ለእምነት እንዲሆን በእግዚአብሔር ስም ሄዶ መጠየቅ ይገባል። ስንት ቃላቶች ናቸው?
ልብ በሉ እንግዲህ ኢየሱስ ክርስቶስ በሚመጣ ጊዜ በዳግመኛ ቀጠሮ እነዚህ ብቻ ናቸው የሚነገሩት። ሌላ እንዲህ ብለሃል፣ እነዚህ ስድስት ቃላቶች እንጠየቃለን። ወይም የቤት ስራ ተሰጥተናል። አንድ ተማሪ ወደ ትምህርት ቤት ሄዶ የቤት ስራ ተቀብሎ እንደሚመጣው ከዚያ በኋላ የቤቱን ስራ ወስዶ እንደሚያሳርመው እነዚህ ቃላቶች ጥያቄ ይቀርቡብናል። ልብ በሉ። ብራብ፣ ብጠማ፣ እንግዳ ብሆን፣ ብታረዝ፣ ብታመም፣ ብታሰር፣ እነዚህ ስድስት ጥያቄዎች አሉ። ስለዚህ እኛስ በልተናል ክርስቲያኖች? የእኛ ነፍስ ረሃብተኛ ናት። ስጋውን ያልበላች ደሙን ያልጠጣች ነፍስ ረሃብተኛ ናት። ስጋውን ያልበላች ደሙን ያልጠጣች ነፍስ ከሆነች ረሃብተኛ ናት። ብራብ አላበላችሁኝም። የእኛ ነፍስ ስጋውን ተርባ ደሙን ተጠምታ እያለች አላበላናትም። በስጋችን ጥጋብ ላይ ልንሆን እንችላለን፣ በነፍሳችን ግን ረሃብ ላይ ነን። የነፍስ ምግቧ የእግዚአብሔር ቃል ነዋ። የነፍስ ምግቧ ስጋውና ደሙ ነው። ስጋውን ያልበላች ደሙን ያልጠጣች ነፍስ ረሃብተኛ ናት። ምንድናት አልኳችሁ? አቤት፣ ረሃብተኛ ናት። ስለዚህ ተርቤያለሁ ይላል እግዚአብሔር። ሰውን ሰው ይርበዋል። የሚገርማችሁ ሰው እግዚአብሔርን ባይራብ እግዚአብሔር ግን ሰው ይርበዋል። ሰው እንዲርቀው አይፈልግም። የሰው ፍቅር ይጠማዋል። የሰው ፍቅር ይጠማዋል። ሁልጊዜ ብጠማ አላጠጣችሁኝም፣ ጸማይኩ ብሏል ኢየሱስ ክርስቶስ። በመስቀል ላይ ሆኖ ተጠማሁ አለ። የተጠማው በጎ ሰው ጠፍቶ ነው። የተጠማው ሁሉ ውጋው፣ ሁሉ ግረፈው፣ ሁሉ ስቀለው፣ ሁሉ የሚፈርድበት ስለሆነ ተጠማው። ሰው ይጠማል። ሰው ከሰው መሃል ሆኖ ሰው ይፈልጋል አይደለም? ሰው እንደ እንጀራ ይርባል። ሰው እንደ ውሃ ይጠማል። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ሰዎች ይርቡታል፣ ሰዎች ይጠሙታል። የኛ ነፍስ የተራበች የኛ ነፍስ የተጠማች ከሆነች ሁሩ እምኔየ እንባላለን እንጂ የአባቶቼ ወዳጆች ኑ ወደኛ አንባልም። ኑ ወደ እኔ እንድንባል አስቀድመን መብላት መጠጣት የሚገባንን ቅዱስ ሥጋውን መብላት ክቡር ደሙን መጠጣት ይኖርብናል ማለት ነው። ልብ በሉ። ሌላው እንግዳ ብሆን አልተቀበላችሁኝም። እንግዳ ብሆን ሰው ወደ ቤተ ክርስቲያን፣ እናንተ አሁን የከበሩ እንግዳዎች ናችሁ በእግዚአብሔር ፊት። አስተናጋጆቹ ደግሞ ካህናቱ ናቸው። የሚያስተናግዱ ልብሰ ተክህኖ ለብሰው እየወጡ እየገቡ የእግዚአብሔርን ቃል እየተናገሩ የሚያስተናግዱ ካህናቱ ናቸው። እናንተ ደግሞ እግዚአብሔር የጠራችሁ እንግዳዎች ናችሁ። ማን የጠራችሁ? አቤት። ታዲያ እንግዳ እኮ ያቀረቡትን መብላት አለበት፣ የለበትም እንዴ? ያቀረቡለትን መጠጣት አለበት፣ የለበትም እንዴ? እንግዳዎች ናችሁ ብያችኋለሁ። ምንድን ናችሁ? የማን እንግዳ? የማን እንግዳ? ሰው በመሰረቱ እንግዳ ነው በዚህ ዓለም። ሰው በዚህ ዓለም እንግዳ ነው። አገሩ ሰማይ ነዋ። አገሩ ወዴት ነው ያለው? በሰማይ ነው። ስለዚህ በዚህ ምድር ምንድን ነው? እንግዳ ነው። እንግዳ ነው። ለጥቂት ጊዜ ነው። ለዚያም ነው እኮ እርስ በርሱ የሚጣለው አልግባባ ያለው መንገድ ስለጠፋበት ነው። ስለዚህ እግዚአብሔር የጠራን እንግዳ፣ እግዚአብሔር ያመጣን እንግዳዎች ከሆን እግዚአብሔር የወከላቸውን ካህናቱ ያቀረቡትን ስጋውን መብላት ደሙን መጠጣት እንግዳ እንዳደረጉት ነው አይደለም? ተቀመጥ ሲሉት እንግዳ ምን ይላል? አቤት፣ ይቀመጣል። ተነስ ሲባልስ? አቤት፣ ቅድም ሰምታችኋል። የተቀመጣችሁ ምን በሉ አለ? ምን አላችሁ? ተነሳችሁ። ተቀመጡ ስትባሉስ? ቃሉን ተናገሩ ስትባሉስ? ተናገራችሁ። እንግዳ፣ የከበረ እንግዳ ማን የጠራችሁ? እግዚአብሔር። በየት? በቤተ መቅደስ። ምን ልታረጉ? ስጋውን ልትበሉ፣ ደሙን ልትጠጡ፣ ቃሉን ልትማሩ ማለት ነው። ስለዚህ እንግዳዎችን አለመቀበል እኛ አናበላም ብንል ተጠያቂዎች ነን። አንበላም ካላችሁ ደግሞ ማን ይጠየቃል? እንግዳው ይጠየቃል። እንግዳው ውጣ ይባላል። አስቸጋሪ እንግዳ ከሆነ፣ የሚያስቸግር እንግዳ ከሆነ፣ የሚያቀርቡለትን የማይበላ ያቀረቡለትን የማይጠጣ ከሆነ ይሄ ክፉ እንግዳ ነው። ጤናማ እንግዳ አይደለም። ጤናማ ሰላማዊ እንግዳ አይደለም። አንዳንድ ጊዜ እንግዳ ሆኖ ታውቃላችሁ፣ ሰርቆ የሚሄድ እንግዳ፣ ሰልሎ የሚሄድ እንግዳ አለ ማለት ነው። ስለዚህ ክርስቲያኖች በዚህ ቤት ከተገኛችሁ፣ ወደዚያ አውደ ምሕረት ከቀረባችሁ ስጋውን መብላት ደሙን መጠጣት ይኖርብናል። ያን ጊዜ በቀኙ ምን እንላለን? ኧረ ንገሩኝ። አዎ፣ የተራበች ነፍስ አብልተናል። የተጠማች ነፍስ አጠጥተናል። እንግዳ ተቀብለናል። እነዚህን ካደረግን በቀኝ በኩል እንቆማለን። ያን ጊዜ የማያልፈውን መንግስቱን እንወርሳለን ማለት ነው። ታርዤ አልብሳችሁኛል። መታረዝ መራቆት ማለት ከበጎ ስራ መራቅ ማለት ነው። መራቆት ባዶን መሆን። አሁን ዘመኑ ውስጡ ባዶ ነው። ላዩ አንጸባርቆ ደምቆ ይታያል፣ ውስጡ ግን ሐዘንተኛ ነው። በላይ ያምርበታል፣ በላይ ይወፍራል፣ ይቀላል፣ ውስጡ ግን የጠቆረ ነው። በኃጢአት፣ በበቀል፣ በሐዘን፣ በጎ ባለመስራት፣ ፍቅርን በማጣት፣ ሰላምን በማጣት፣ መረጋጋት በማጣት ውስጡ የጠቆረ፣ ውስጡ የቀጠነ፣ በላይ ግን ያማረበት፣ በላይ ግን የተዋበበት፣ ላይ ላዩን የሚኖር ውስጡ ባዶ የሆነ ሸምበቆ የሚባል ታውቃላችሁ? በላይ የለመለመ ውስጡ ግን ምን ያለ ክፍት የሆነ አለ። ሸምበቆ የሚባል በላይ ልምላሜ ያለው ነው፣ በላይ ያማረበት ነው፣ ውስጡ ግን የለው፣ ባዶ ነው። ውስጡ ግን ከእግዚአብሔር ጋር ያልተገናኘ ሰው ማለት ነው። ውስጡ ከእግዚአብሔር ጋር የራቀ፣ ከእግዚአብሔር ጋር አንድነት የሌለው፣ ከእግዚአብሔር ጋር ግንኙነት የሌለው በየት ይገናኛል? ስጋውን ካልበላ፣ ደሙን ካልጠጣ፣ ካልጸለየ፣ ካልጾመ፣ ካልሰገደ በየት ይገናኛል? የታረዘ የተራቆተ ማለት ነው። እግዚአብሔር በጸጋ ውስጣችን ሰላሙን ያጎናጽፈን። አዎ፣ ይሄ የሚገዛ ነው። ውጫዊ የምንለብሰው የሚገዛ፣ የሚሸጥ፣ የሚለወጥ ነው። የሚቆሽሽ ነው፣ የሚወልቅ ነው። የማይወልቅ ሰላም አለ ውስጥ ላይ፣ የማይነጥፍ ሰላም አለ። ክርስቲያኖች፣ እውነተኛው ንጹሕ መኝታ፣ እውነተኛው ንጹሕ ልብስ ያለ ከውስጥ ላይ ነው። ሰዎች ለልብሳቸው እንጂ ለነፍሳቸው አይጠነቀቁም። ሰዎች የልብሳቸውን ንጽሕና ይጠብቃሉ፣ የነፍሳቸውን ግን ያቆሽሻሉ። እግዚአብሔር ደግሞ ከልብስ ላይ ሳይሆን ከነፍስ ላይ ነው የሚያርፈው። እግዚአብሔር የልብስን ንጽሕና ብቻ አይደለም፣ የነፍስን ንጽሕና እግዚአብሔር ይፈልጋል። የነፍስን ፍሬ ጣፋጭ የሆነውን መዓዛ ልብሳችን ብቻ በቂ አይደለም፣ መዓዛ ነፍስም አለ። የነፍስ መዓዛ የምን መዓዛ አልኳችሁ? ንገሩኝ እስኪ። የነፍሳችን መዓዛ ምን ምን ትሸታለች? የነፍሳችን መዓዛ ክርስቶስን መሆን አለባት። ከክርስቶስ ጋር የተገናኘች። ክርስቶስ ንጹሕ ነዋ። ክርስቶስ የዋህ ነው። ክርስቶስ ፍቅር ነው። ክርስቶስ ሰላም ነው። ክርስቶስ ሕይወት ነው፣ መድኃኒት ነው። የነፍሳችን መዓዛ ከክርስቶስ ጋር መገናኘት አለባት። ከማን ጋር? ንገሩኝ እስኪ፣ ከማን ጋር? የምናችን መዓዛ? የልብሳችን፣ የነፍሳችን። በቃ ስጋውን መብላት ነው። መዓዛ ነፍሳችን እንዲለመልም፣ መዓዛ ነፍሳችን ውብ እንዲሆን፣ ጣፋጭ እንዲሆን፣ መራራ እንዳይሆን ስጋውን በልቶ ደሙን ጠጥቶ መኖር ነው። ብራቆት አላለም። ዓለም አሁን እዚህ ላይ ተራቁቷል። ዓለም የለበሰ ያጌጠ ይመስለዋል እንጂ፣ ዓለም ያማረበት የተዋበበት ይመስላል እንጂ ተራቁቷል። ማን ነው በአንደበቱ አንደበቱን ያልተራቆተ? አዎ፣ ሁልጊዜ ሐሰትን የሚናገር፣ ሁልጊዜ በባዶ የሚመላለስ፣ እርቃኑን የቆመ፣ ያጌጠ የሚመስለው ግን የወደቀ፣ ያወቀ የሚመስለው የወደቀ፣ ፍልስፍና የሚመስለው ግን የሰነፈ፣ ወደ ላይ የሚመስለው ግን ወደ ታች የወረደ አለ። ስለዚህ ውስጣችን ጸጋውን እንዲያለብሰን ቅዱስ ፈቃዱ ይሁንልን። ታርዤ ምን ብላችሁኛል? የታረዘች ነፍስ ታውቃላችሁ? ነፍስ የምትቆም በማን ፊት ነው? በማን ፊት ትቆማለች? እንዴ ሰው ደህና ፊት እንኳን ከደህና ሰው ፊት ለመቅረብ እኮ ደህና ልብስ ይለበሳል፣ ይጎናጸፋል፣ እንዋባለን፣ ፊታችን በመስታየት እናያለን፣ የቻልነውን ያህል እንዘጋጃለን። ኧረ እባካችሁ ክርስቲያኖች፣ የምንቆመው በእግዚአብሔር ፊት ስለሆነ ማስተዋል አለብን። በእግዚአብሔር ፊት።